የኢፌዴሪ ስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ሶስተኛ አስቸኳይ ስብሰባውን አካሂዷል። በስብሰባው ላይ ተገኝተው ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽ የሰጡት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በሀገሪቱ ስለተከሰተው የዋጋ ግሽበትና ኢኮኖሚያዊ ስብራት ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ እንዳሉትም ከሆነ ጦርነት በተከሰተባቸው ሀገራት በሀገር ውስጥ ካለው የተገደበ ኢኮኖሚያዊ እንቅስቃሴ በተጨማሪ የአበዳሪ ሀገራት ብድር እገዳና ማዘግየት፣ የእርዳታ ሰጪ ሀገራት እጅ መሰብሰብ፣ በሀገሪቱ ያሉ የስራ ኃላፊዎች በወቅታዊ ጉዳዮች ብቻ መጠመድና መሰል ችግሮች ኢኮኖሚው ላይ ከፍተኛ ጫና ስለማሳደራቸው ነው የሚናገሩት።
በውጊያ ጊዜ የሚደረግ economic ግንባታ ዘርፈ ብዙ ፈተናዎች አሉበት። ውጊያ ሲካሄድ ብድር የሚሰጡ ሰዎች ብድራቸውን ያዝ ያደርጋሉ። እርዳታ የሚሰጡ ሰዎች እርዳታቸውን ያዝ ያደርጋሉ። በዚህም ምክንያት የታሰቡ የታቀዱ ስራዎች በፈለግነው ባሰብነው ልክ ለማሳካት የራሱ የሆነ እንቅፋት ይሆናል። ከዚህም በተጨማሪ አመራሩ አጠቃላይ ትኩረቱ በወቅታዊ ጉዳዮች ላይ የሚያተኩር ስለሚሆን የልማት ስራዎች ይስተጓጎላሉ እና እርዳታና ድጋፍ ብቻ ሳይሆን leadership ያጣል፣ አመራር ያጣል። አመራር ያጣ ስራ ደግሞ እንኳን በእኛ ሀገር በሌላውም ቢሆን የራሱ የሆነ ውስንነት አለበት። ከዚህ በተጨማሪ መፈናቀል አለ። ሰዎች ይፈናቀላሉ፣ ይገደላሉ፣ ይዘረፋሉ፣ ይደፈራሉ። በጣም በርካታ የሆኑ ስቃዮች የሚያልፉበት ነው ጦርነት። እንዲሁም አምራች የሚባለው ኃይል፣ ጉልበት ያለው ኃይል ማምረቱን ትቶ ወደ ውጊያው በአካል ወይም ደግሞ በሀሳብ ባለበት ቦታ ሆኖ በሀሳብ ልቡ ወደዛ እንዲሸፍት ያደርጋል። በዚህም ምክንያት ጦርነት ያለባቸው ሀገራት ወይም በጦርነት ጊዜ የሚደረግ የኢኮኖሚ ግንባታ በእጅጉ ፈታኝ ነው።
ምንም እንኳን የሀገሪቱ ኢኮኖሚ ካለፈው ወቅት ጋር ሲነጻጸር የ15% ጭማሪ ቢያስመዘግብም፣ በተቃራኒው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የወጣው ወጪ ከእቅዱ የ39% ጭማሪ በማሳየቱ ኢኮኖሚው እንዳያንሰራራ ተግዳሮት ሆኗል ሲሉም ጠቅላይ ሚኒስትሩ አስገንዝበዋል።
በ15% ገደማ እንዲሻሻል እንዲያድግ እድል ያገኘን ቢሆንም ወጪያችን ግን በጣም ከፍተኛ ነበር። ባለፉት 6 ወራት 297 ቢሊዮን ብር ወጪ ሆኗል። ይሄ ማለት ባለፈው ዓመት 6 ወር ካወጣነው ወጪ 39% እድገት አለው። ባለፈው ዓመት 6 ወር ያወጣነው ወጪ በዚያ ልክ ቆመን ቢሆን ኖሮ ያስገባነው ገቢና ያወጣነው ወጪ ስለማይራራቅ በበጀት ጉድለት በጀት deficit ላይ ያለው እንድምታ የቀነሰ ሊሆን ይችል ነበር። ገቢ በተወሰነ ደረጃ በችግር ውስጥም ብንሆን አሻሽለን ወጪያችን ግን ስላደገ የበጀት ጉድለቱ ሰፍቷል።
በተጨማሪም የሕዝብ ቁጥር እድገቱ ከምርት አቅርቦቱ ጋር አለመመጣጠኑ ለዋጋ ግሽበቱ ከፍተኛ አስተዋጽኦ ስላለው የወሊድ ምጣኔ ቁጥጥር በዘላቂነት ሊታሰብበት እንደሚገባም ጠቅላይ ሚኒስትሩ አሳስበዋል።
ህዝባችንን እያስመረረ ያለ በ economic እድገታችን ውስጥ ትልቅ ስብራት የሆነው የዋጋ ግሽበት ነው። የኑሮ ውድነት ትልቅ ፈተና ነው። የኑሮ ውድነት ደግሞ ዋናው ከምግብ ነክ ሸቀጦች ጋር የሚያያዝ ነው። ምግብ ነው ዋጋው እየጨመረ የዝቅተኛ ገቢ ያላቸው ሰዎች በልቶ ማደር እንዲቸገሩና እንዲማረሩ እያደረገ ያለ። ለዚህ የዘርፉ ምሁራን በርካታ ነገሮች ያነሳሉ። ግሽበት በአንድ ምክንያት ብቻ የሚፈጠር አይደለም። መንስኤዎቹ ብዙ ናቸው። ከነዚህ ውስጥ አንዱ የፍላጎት መጨመር ነው። ፍላጎት ሲባል ኢትዮጵያ ውስጥ 40 ሚሊዮን እያለንም ግሽበት አለ፣ 50 እያለንም ግሽበት አለ፣ 60 እያለንም ግሽበት አለ፣ አሁን 100 አልፈንም ግሽበት አለ። በከፍተኛ ደረጃ ህዝብ ቁጥር እያደገ ሲሄድ ፍላጎት ያድጋል ማለት ነው። የተወሰነ የህዝብ ቁጥር ያዝ ማድረግ ይፈልጋል። ያዝ ካላደረግን ህዝብ በዚህ ደረጃ እያደገ ከሄደ ፍላጎቶቻችንን ማሟላት እንቸገራለን። ያዝ ማድረግ ማለት ምን ማለት ነው? የዛሬ 30 ዓመት 50 ሚሊዮን ህዝብ እያለን 2% የመዋለድ rate ቢኖር ከ50 ሚሊዮን ውስጥ ስለሆነ እድገታችን ውስን ነው። አሁንም 2% ከሆነ ከ100 ሚሊዮን ስለሚሆን የአምና የዛን ጊዜ ከነበረው በእጥፍ ያድጋል። ይህን ታሳቢ አድርጎ የአወላለድ ስርዓታችንን ትንሽ ያዝ ማድረግ ካልተቻለ ፍላጎት እየጨመረ ስለሚሄድ በከፍተኛ ደረጃ አስቸጋሪ ይሆናል።
ምንም እንኳን የሀገሪቱ ኢኮኖሚ በግብርናው ላይ ቢመሰረትም ዘርፉ ግን የታሰበውን ፈጣን ለውጥ ሊያስመዘግብ አለመቻሉን የተናገሩት ጠቅላይ ሚኒስትሩ በምግብ ራስን ለመቻል የኩታ ገጠም እርሻ መሰረታዊ ቢሆንም በተለይም በሸዋ አካባቢ ይህ እንቅስቃሴ ደካማ በመሆኑ ከአካባቢው የመጡ የሕዝብ ተወካዮች ለህብረተሰቡ ግንዛቤ ሊፈጥሩ እንደሚገባ ጠቅላይ ሚኒስትሩ ጥሪ አቅርበዋል።
በምግብ ራስን ለመቻል ያለንን መሻት የሚያሳካው ይህ ጥረት ይበልጡኑ ውጤታማ እንዲሆን አንደኛ የኩታ ገጠም አስተራረስ ዘያችን መስፋት አለበት። ኩታ ገጠም ራቅ ራቅ ባሉ በሀገራችን ክፍሎች ውጤታማ እየሆነ ቢሆንም አሁንም እዚህ ሸዋ አካባቢ ላይ ውጤታማ አይደለም። ከሸዋ አካባቢ የመጣችሁ የሕዝብ ተወካዮች በተቻለ መጠን ስትመለሱ ሕዝባችሁን በማወያየት ኩታ ገጠም ጠቃሚ እንደሆነ ሕዝቡ መገንዘብ አለበት። ያው ከመሬት ጋር ያለን ቅርርብ ይታወቃል እኛ ኢትዮጵያውያን። ነገር ግን ኩታ ገጠም mechanized እርሻን ለመጀመር፣ መስኖን ለመጠቀም፣ ፓምፕ ለመጠቀም፣ አርሶ አደር ጉልበቱንና ሀብቱን ሰብሰብ አድርጎ ለመጠቀም የሚያግዝ ብቻ ሳይሆን ስንዴ ኩታ ገጠም ባመረትንባቸው ቦታዎች ከ100 ኩንታል በላይ በሄክታር የተገኘበታል። ይሄ በጣም ከፍተኛ ውጤት ነው። ሁሉም ጋር እንደዛ አይደለም። በ average 40 እስከ 45 ነው የሚገኘው። ይህን average ለማሳደግ ደግሞ በተናጠል የሚደረገውን እርሻ ወደ ኩታ ገጠም መውሰድ፣ የፓምፕ ቁጥር ማስፋት፣ መስኖን ማስፋት፣ በጋራ ትራክተር ገዝተን ተከራይተን መጠቀምን ማስፋት ይጠይቃል።
ጠቅላይ ሚኒስትሩ የሀገሪቱን የንግድ እንቅስቃሴ ለማሳደግም የፌዴራልና የክልል የጸጥታ ኃይሎች ዩኒፎርም በሀገር ውስጥ እንዲመረት ከማድረግ አንስቶ ዘርፈ ብዙ የሆኑ ተስፋ ሰጪ ጅምሮች መኖራቸውንም ነው የጠቆሙት። በሌላ በኩል ደግሞ መንግስት ከ100 ቢሊዮን ብር በላይ ለነዳጅ ድጎማ ቢያደርግም ስግብግብ ነጋዴዎች የሀገሪቱን ነዳጅ ለጎረቤት ሀገራት እየሸጡ መሆኑን የተናገሩት ጠቅላይ ሚኒስትር አብይ በድንበር አካባቢ ያሉ የጸጥታ ኃይሎች ወደ ጎረቤት ሀገራት የሚሄዱ የቦቴ ተሽከርካሪዎችን ካለምንም ቅድመ ሁኔታ እስከ ነዳጁ እንዲወርሱ መመሪያ ሰጥተዋል።
ነዳጅ ላለፉት ጥቂት ዓመታት የኢትዮጵያ መንግስት፣ ይሄው ድሃ መንግስት ከሌለ ሀብቱ ከ100 ቢሊዮን ብር በላይ ደጉሟል። ነዳጅ ላይ ያለው ችግር እና የተከበረው ምክር ቤት እንዲያግዘን የምንፈልገው ኢትዮጵያ ለአካባቢ ሀገራት ነዳጅ የምትሸምት ሳትሆን ነዳጅ የምታመርት ሀገር ሆናለች። እኛ እንገዛለን፣ ወደ ሁሉም ጎረቤት የኛ ነዳጅ በቦቴ ይሄዳል። ምክንያቱም የኛ ዋጋ እኛ አካባቢ ካሉ ሀገራት ከሁሉም በእጅጉ ያነሰ ነው። ያነሰበት ምክንያት መንግስት ደጉሞ የድሃው ህብረተሰብ እንዳይጎዳ ካለ ፍላጎት ነው። ነጋዴዎቻችን ግን፣ የቦቴ ባለቤቶች ግን ወደ አዲስ አበባ ማምጣት ሳይሆን ወደ ጎረቤቶቻችን በመውሰድ እጥረት እንዲያጋጥም እያደረጉ ነው። በቅርቡ ለሁሉም ክልል የጸጥታ ተቋማት ነዳጅ ከኢትዮጵያ ወስዶ ወደ ጎረቤት ሀገር የሚንቀሳቀስ መኪና ካለ መኪናውንም ነዳጁንም ውረሱ ብለናቸዋል። የነዳጅ ድጎማው እኛ ሶማሌን ደጉመን ኬንያን ደጉመን ደግሞ አያዛልቅም። ወደፊት ሀብት ሲመጣ እንደጉማለን፣ ችግር የለም። አሁን ባለው ሁኔታ ግን ትንሽ ይከብዳል እና ይሄን ጥንቃቄ ማድረግ ያስፈልጋል።
ኢትዮጵያ በዚህ ሁሉ ቀውስ ውስጥ ሆና ኢኮኖሚዋ እንዴት አደገ የሚለውን ጥያቄ የተለያዩ የዓለም ሀገራት የሚጠይቁ ሲሆን መንግስትም ምላሹን ባለማወቁ ሀገር በቀል የምጣኔ ሀብት ምሁራን ጥናት አድርገው መልስ እንዲሰጡም ጠቅላይ ሚኒስትሩ ጥሪያቸውን አቅርበዋል።
የዓለም ኢኮኖሚስቶች፣ የኢትዮጵያ ኢኮኖሚስቶች ሊመልሱት ያልቻሉት ጉዳይ የኢትዮጵያ ኢኮኖሚ ምን ያክል resilient እንደሆነ ነው። አናውቀውም። Account አልተደረገም። GDP የምንለው ምናምን ዝም ብለን ነው። የዚህ ሀገር ኢኮኖሚ እንደዚህ አይነት crisis ተሸክሞ ማደግ መቻሉን ማንም ሀገር አልገመተም። እነሱም ያነሱልናል፣ እንዴት ሆነ ብለው ያነሳሉ። እኛም አናውቀውም፣ እነሱም አያውቁትምና ኢኮኖሚስቶቻችን ትንሽ further dig ማድረግ ይኖርባቸዋል። እንዴት ነው ይሄ ኢኮኖሚ ይሄንን crisis ተሸክሞ ማደግ የቻለው? ይሄ ሀገር ያለው potential ምን ያክል ትልቅ ቢሆን ነው የሚለውን ማየት ይኖርብናል።
አምራቹን ከሸማቹ ጋር ግልጽ በሆነ የንግድ ሰንሰለት በማገናኘት በተለይም በአዲስ አበባ ከተማ የጓሮ አትክልቶችን መትከልን እንደ ባህል በማዳበርና መሰል ተግባራትን በማጠናከር ሁሉም ዜጋ ለምጣኔ ሀብት እድገቱ አስተዋጽኦ እንዲያደርግ ጠቅላይ ሚኒስትሩ ጥሪ አቅርበዋል።